ወንዶች እህታቸው ሴት፣ እናታቸው ሴት፣ ሴት ልጅም ይኖራቸዋል። ግን ለምንድን ነው በሴት ላይ ወንዶች የሚጨክኑት? እኔ በጣም የሚገርመኝ ለምንድን ነው ወንዶች በሴት ላይ የሚጨክኑት? ልኝ አልኩታል። እባክህ ራሴን አጥፋልኝ፣ ራሴን ማጥፋት ነው በቃ የምፈልገው፣ አጥፋልኝ፣ አታስ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ እህቶቼ እንዴት ናችሁ? ውድ ቤተሰቦቼ ደህና ናችሁ ወይ? አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ብዝዝዝዝዝዝት ይበልልኝ። ከልብ ከልብ ነው የምወዳችሁ ሀቂቃ ማለት ነው። ከአላህ በታይ አብሽሪ ጠንክሪ የምትሉኝ ብርታቶቼ ናችሁ። ይህን ቪዲዮ የምታዩ like ማድረጋችሁ እንዳትረሱ። Like ስታደርጉት ብዙ ሰዎች ጋር ተደራሽ ይሆናል ማለት ነው። እና ስለምታበረታቱ ከልብ አመሰግናለሁኝ። አላህ ምኞታችሁን ያሳካላችሁ። ዛሬ ደግሞ አንድና የገረመኝ ድንቅ ያለኝ ነገር ቢኖር ማለት ነው ግን ለምንድን ነው ወንዶች እኛ ልጅ ሲኖረን የማይወዱት? ጥያቄ የሆነብኝ ማለት ነው። ልጅ ሲኖረን የማይወዱን ለምንድን ነው? ልጅ ስትወልዱ የማይወዷችሁ ለምንድን ነው? የማይወዱን ለምንድን ነው? እኔ በጣም ጥያቄ እየሆነብኝ ነው። እስኪ እናንተ የምታውቁ ደግሞ comment ላይ አድርጉልኝ። ትዳር ዘር ለመተካት አይደል እንዴ ረሱል ሰለላሁ ዐለይሂ ወሰለም እኔ የውመል ቂያማ በኡመቶቼ ከሌሎች ነብዮች ጋር ስለምፎካከር ተባዙ ውለዱ ያሉን። ስለዚህ ትዳር የሚገባው ልጅ ለመውለድ አይደለም ወይስ ምንድን ነው? እኔ ግራ የገባኝ እኮ ነው። ልጅ ስትወልዱ ብዙ ነገራችሁን ታጣላችሁ። ውበት ይረግፋል። በማጥባት በጣም ራሳችሁን ትጥላላችሁ። ፀጉራችሁን የምታበጥሩበት ጊዜ አይኖራችሁም። ሸዋር የምትወስዱበት ጊዜ አይኖራችሁም። ለምን እስከ ዛሬ የራሳችሁን ጊዜ ለልጆቻችን ሰጠነው ማለት ነው። ሰው ለሌለው ሰው ከቤተሰብ ጎን የማይኖር ከእናት ጎን ዛሬ ሁሉም በራሱ ህይወት የተጠመደ ነው፣ እናት ካልሆነች በስተቀር ማለት ነው። እናት ግን ያው ለልጇ ምንም ብትሆን ክፉ አይደለችም። እና እህት ፋሲካን social media ላይ አይቼ ነው ወይም እህት ፊርዶስን ማለት ነው። ከእኔ እንግዲህ አላውቅም አሁን ላይ ውሸትም ይሁን እውነት አላውቅም። ቻናልም ለማሳደግም ይሁን ባላውቅም ከባሌ ጋር የተጣላሁት የ11 አመት ልጅ ስላለኝ ነው። እኔ በዚህ እድሜ የአራት ልጅ እናቱን በነበር እንደዚህ ሳታረጁ ወጣቱ ናችሁ። ልጅ ሲኖራችሁ በልጅነት በነገራችን 20 ቤት የሚወለድ 30 ቤት የሚወለድ ሁሉም ይለያያልና ምን አለ በዚህ እድሜ ልጅ ቢኖረኝ ብዬ አስባለሁ። ማለት አራት ልጅ ምናምን ቢኖረኝ ለአንዷ ልጅ ኦ እያልሽ አይደለም እንዴ እንዳትሉ እና አሁን እሷ ከባለቤቴ ጋር የተለያየ ነው የደበኩት የ11 አመት ልጅ ነበረኝ ስለምወደውና ስለማፈቅረው። አይ እኔ ለራሱ ከወለድሽ አስጠላሽኝ ይል ነበር። እና በነገራችን ላይ የትም ቦታ ብትሄዱ የሚገርመኝ ሁሉም የሚያማው ባሉን ነው። ሚግሬሽን ብከዱ ሁለት ሶስተኛ የሚሄዱ ወደ አረብ ሀገራት ማለት ነው። ባሌ እንዲህ አድርጎ፣ ባሌ እንዲህ ብሎ፣ ባሌ እንዲህ በድሎ፣ ባሌ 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 በቃ ሁሉም የሚያማው ስለ ባሉ ነው። በቃ ሁሉም የቆሰለ ነው። በነገራችን ላይ እንደ አረብ ሀገራት ላይ ያላችሁ እህቶች ለራሳችሁ ልትነቁ ይገባል። መቼም እንደዚህ ስላችሁ አንቺ ምንድን ነው እንደዚህ የምትይው ምናምን ነው የምትሉት እና ገንዘብ ያዙ፣ በቃ YouTube ስሩ። YouTube ኢትዮጵያ ስትመጡ የሆነ ትንሽ ይጠቅማችኋል ለእናንተ ማለት ነው። አካውንታችሁን በራሳችሁ የባንክ book ኣችሁን በራሳችሁ አድርጋችሁ YouTube መክፈት በቃ ከባላችሁ እንዲያትከጀሉ ሁሉ ነገር ያደርጋችኋል ገንዘብ ማለት ነው። እና YouTube ስሩ፣ ገንዘባችሁን ያዙ። እኔ መቼም እኔን ያየ ይቀጣ ነው የምለው። እኔን ያየ ይቀጣ። እና ብዙ እህቶች በውስጥ እየገቡ የራሳቸውን ህይወት ታሪክ የሚያስካፍሉኛል። ወላሂ በባላቸው የተበደሉ አንዷ እህቴ እንዲያውም ይቅርታ እዚሁ ተከታይ ናትና ሶፊዬ እኔ ቤት ኑሪ አለች። እኔ ቤት ኑሪ፣ እኔ ቤት አለኝ ምንም አልከጅልሽም እና ሄደሽ እኔ ቤት ኑሪ ምናምን አለችኝ።
ያው ቦታውን አልጠቅስም፣ ዞሮ ወደ አምባሰል ስለሆነ እኔ ወደ አምባሰል ምን ልሰራ እመጣለሁኝ ወደዛ የሚሄድኩት እሱም ብዬ ነበረና ከልብ ከልብ ነው የማመሰግንሽ አልኳት። ከዛ የራሷን ህይወት ታሪክ ትታናግሬ ከባለቤቴ ጋር ተጣልተን ተለያየን። ከተለያየን በኋላ ካልመለስኩሽ ብሎ መለሰኝ አለ። ከመለሰኝ በኋላ ግን ቅጥቅጥ አርጎ ቅጥቅጥ አርጎ ለቀቀኝ። ሊበቀላት ነበረ የመለሳት ማለት ነው። ግን ወንዶች እህታቸው ሴት፣ እናታቸው ሴት፣ ሴት ልጅም ይኖራቸዋል። ግን ለምንድን ነው በሴት ላይ ወንዶች የሚጨክኑት? እኔ በጣም የሚገርመኝ ለምንድን ነው ወንዶች በሴት ላይ የሚጨክኑት? እንደዚህ የሚያደርጋት አስባችሁታል? አሁን ላይ እኮ ወንድን ለማመን በጣም ከባድ እየሆነ ነው ማለት ነው። እና እኔ አንድ ኢጃዛ ቤት የምንኖረው ማለት ነው፣ አንድ ኢጃዛ ቤት ወላሂ ነው የምላችሁ፣ እውነተኛ ታሪክ ነው። እና ይችም እህቴ ያለችኝ እውነተኛዋን ታሪክ ነው፣ ያሳለፈችውን ህይወት ታሪክ ነው። በነገራችን ላይ በኢሞ መጥተው የሚያወሩኝ እህቶች አንቺ ባለቀሽ ሰዓት እኛም አብረን ነው የምናለቅሰው፣ ለምን የኛም ይህ ውስጥ በነገራችን ላይ የሚያስለቅሳችሁ የሆነ በደላችሁ ሲበዛ የሆነ እንባችሁን አፍሰሳችሁት የሆነ እፎይታ መፈለግን ስለምፈልጉ ነው፣ የሆነ እፎይ ስለምትሉ የሆነ እንባችሁ ሲፈስ ይሄ ልባችሁ ላይ የታፈነ ሁሉ ግለት ይወጣልና እጃዛ ቤት ኑረን ልጅቷ የጨፋሮ ቤት ልጅ ናትና ልጁ ደግሞ የደሴ ዙሪያ ልጅ ነው። እና ይጣላሉ፣ ይመለሳሉ። ከዛ ቤት አብረው ሰርተዋል። እና እሷን ኢጃዛ የሚያወርዳት የት ነበረ? ገጠር መዲና ላይ ያላችሁ ገጠር ቦታ ያወርዳታል ማለት ነው፣ ለኢጃዛ ማለት ነው። እስከዛ ሲያወርዳት እናሱ ውረጂልና ምንም አብረን ላይ ፍቅር እንስራ ምናምንም የለ እንደው ይዞ ምንድን ያረጋት? እንደው ቅጥቅጥ እንደው ቅጥቅጥ አይሰሩ ሰርቶ አይሰሩ ሰራት። እንደው ያቺ ልጅ ወላሂ ላዚም በጣም ነው የምታሳዝነኝ ነው። አይሰሩ ሰርቶ ልብሷ ደሟ ላይ እንደው ልብሷ ተጣብቆ አይላቀቅም። መጨረሻውን እባክህ ራሴን አጥፋልኝ አልኩታል። እባክህ ራሴን አጥፋልኝ፣ ራሴን ማጥፋት ነው በቃ የምፈልገው፣ አጥፋልኝ፣ አታሰቃይ ምናምን አልኩታል። ከዛ ሌላ በትር ሲያመጣ እኔ ወጥቼ ገደል ለገደል ሻርፕ አለበስኳ ላይ ምናምን አለ ራቁቴ። ከዛ በኋላ ላይ አምልጬ መጣሁ። ሰዎቹ እንደው እናስይዘው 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 ቢሉኝ እምቢ አልኩኝ አለኝ ማለት ነው። ከዛን ተመለሱ ዞሮ እኛ ሴቶች ልብ ጡት እንጂ ልብ የለንም ይላል እናቶች። ማለቴ ልብ ጡት እንጂ ልብ የላትም ሴት ልጅ ይባላልና ከዛ ተመልሰው ከዛ እሱ ወደ ኢትዮጵያ ይገባልና የሰሩትን ቤት እኔ ሁሉንም finish ቤቱን ጨርሼ ያልተስተካከለ ነገር ላስተካከል አንቺ እየሰራሽ ላኪ ይላታል። ከዛ እሺ ጅሊት እየሰራች ስልክ ስልክ እሱ ቤት ውስጥ ትክልክል አድርጎ ተጨረሰ በኋላ ሶስቱንም ኒካዬን አውርጄልሻለሁኝ፣ ስለዚህ ሶስቱንም ኒካ አውርጃለሁኝ በይ ብሎ ስልኩን ጥፍትፍት። ያች ልጅ ቤተሰቦቿም ክርስቲያን ስለነበሩ ማንም ወልይ እንትን የላትም። ከዛ ማን ብሎ ይያዛል? 10 አመት የሰራችው ከስሮ እንደገና አለች ወደ ሌላ። ከዛን አሁንም ደግሞ ያርመንም እኮ እኛ ሴቶች ሌላ ያተታር እንትን ሲልባት እንደገና ደግሞ ሁሉ ነገራችን ነው እኛ ግልጽ የምናደርገው። ብርም ሲኖረን ይህን ያህል ብር አለን እንዲሁ እኛ እኮ የዋሆች ገራሞች እኮ ነን እኛ ሴቶች እንዴ ያ አላህ። ከዛ ሌላ ደግሞ የዋይ ተክሎ ነው ዋይ ተክሎ ነው ዋይ ተክሎ ነው መሰል የሚባለው ዋይ ተክሎ በጊራ ነው ወደዛ የሆነ ልጅ አገባች። አንድ ኢጃዛ ቤት ነው ያም ልጁ። ከዛ እቁብ 16 ሺህ ሪያል አለኝ እቁብ ትለዋለች። ያንን እቁብ 16 ሺህ ሪያል ንጋባ ስትባል እቁብሽን መጀመሪያ ተቀበይ ይላታል። በስልክ አንድ ላይ አገናኝ ትለኝ ነበረ በመጃን ያው የዘይን መጃን አለ እሷ በሌላት ሰዓት አገናኝ ምናምን ስትለው እንዲሁ ናፍቀኸኛል ምናምን ምናምን ትለዋለች። መህር ሲባል ስንት ትጥልልኛለህ ስትለው በቁርአን ነው የምንጋባው በሲዋክ ይላል። ረሱል ሰለላሁ ዐለይሂ ወሰለም መልካም ሴት ጥሩ ሴት ብሎ ማለት መህሯን ቀለል የምታደርግ ናት ብለዋል። ሆኖም ግን አሁኑ ላይ መህር በሲዋክ ብትሉት በቁርአን እሱ ሲፈታ በጣም ብዙ ብር ነው የሚለው። ማለት እንዲዛ በቁርአንና በሲዋክ የተጋባ ሰው ሲለያይም በመልካም አላህ ስትኖሩ በመልካም ተኗኗሯቸው አይደል ያለው፣ በመልካም ትኗኗራላችሁ። ካልተሳካ ደግሞ በሰላም ከእናንተ ምንም ነገር ሳይጠይቅ ያላችሁን ሀቅ ሰጥቶ የሚፈታ ሲሆን ነው በቁርአን በሲዋክ የሚባለውና በቁርአን ነው። ከዛ የቤታችን ባለቤት ተይ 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 ቢላት ያው እኛ ማንም እንኳን አይደለም ባዲያ የማይታወቀው አይደል፣ ወላጆቻችን እንኳን ተው ይሄ ነገር እኛ አይሆንም፣ ይሄ ነገር ትክክል አይደለም ካሉን እሺ አንልም። ከዛ እምቢኝ ብላ ገባችው። ሐሙስ ቀን ተጋብተው ጁምዓ በይ ስልክ ግዥልኝ አለ። ስልክ ግዥልኝ። ከዛ አዋሊ ሂዲያ መዲና የምትኖሩ ታውቁታላችሁ። አዋሊ ሂዲያ ትልቅ ስልክ ገዛኝ። ከዛ እንደገና ሲሰራበት የነበረውን የገጠር ልብስ ሁሉ ጣጥሎ እንደገና አዲስ የስራ ልብስ ግዢ፣ አሁንም ደግሞ የስራ ልብሷን ግዝት። ያችን እቁብ አጣጣ። ያችን እኮ ኢትዮጵያ ምንም የላት። ከዛ መጨረሻውን 3000 ሪያል አምጪና ልፈታሽ ነው አለ። አይኛ ሴት በስደት ስደትም ላይ የምንበላው ኡስታዝ ኑሩ ቱርኪ ሀፊዘላህ ጨርሶታ የአረብ ሀገር ሴት ተበሉ እንጂ መቼ በሉ ብሎ አረብ ሀገርም ሆነን ኢትዮጵያም ያለ ሰው የሚበላን፣ አረብ ሀገራትም ያለ የሚበላን፣ ቤተሰብ የሚበላን እኛኑ ነው። ኢትዮጵያ መታችሁ እነዚህ ነቃላዎች ምንም ነገር አእምሮ የሌላቸው ጨቅጫቃዎች ምናምን ይሉና ገባችሁ? ያ ነገር ሆኖ ያ ሁሉ ነገር ስለዚህ እኔ ግርም ነው የሚለኝ በጣም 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 ከምነግራችሁ በላይ ማለት ነው። እና እኛ ሴቶች ማን ነው የሚያዝንልን? ማን ነው እኛን የሚደግፈን? ከዚያችን 3000 ሪያል ሰታ ተፈታ መጨረሻዋን ከመዲና ተንስታ የት ሄደች? ሪያድ ገባች። እና መጨረሻዋ እኛ አልተገናኘንም። መጨረሻዋ ምን እንደሆነ በዚህ መጣው። ስለዚህ ውድ እህቶቼ ብዙ እህቶች ታሪካቸውን የሚያወሩኝ እኔ ልጄን ባሌ ጋር ትቼ በየወሩ አሁን አረብ ሀገር ልሄድ ነው ልጄን ለማለተው ምናምን ባልኩት ለራሱ እኔ ባሌ እየጋጠኝ ነው፣ ይህን ያህል ሺህ አምጪ ነው የሚለኝ፣ ይህን ያህል ሺህ አምጪ የልጁን ይህን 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 ነው የሚለኝ። ስለዚህ ልጅሽን ከእናትሽ ጋር ለራሱ ትተሽ ነይ እንጂ ባልሽ ጋር ትተሽ እንዲያትመጭ የሚላል ብዙ የራሳቸውን ህይወት ታሪክ ሲያጋጥሙ ሲያካፍሉኝ ማለት ነው። እና ሶፊ እናትሽ ልጅ ሰው ካለላት ልጅሽን ትተሽ አትምጪ ከባልሽ ጋር የሚያላችሁኝ ያላችሁ እናቴ ማንም ምንም ሰው የላትም ባቴሌ ናት። እና አሁን ሌላ ልጅ ትቸባት ብመጣ ሌላ ጉዳት ነው፣ ያ ነገር ስላለ ነው። ሁለተኛ እንዴት ኒቃቢስት ሆነሽ እስካሁን ረመዷንን አላወጣሽም? ቀዷ ያለማል የኔን ይስጥሽ ብልሽ ትጎጃለሽ እህቴ፣ የኔን ይስጥሽ ብልሽ ትጎጃለሽ። ስለዚህ እኔ ጡቴ በጣም ደካማ ነው፣ ወተት የለኝም። እንኳን ጹሜ በልቼ ለራሱ አይሳካልኝም። ጡቴ በጣም ባዶ ስለሆነ ነው። እንደገና ልጅቷ ምግብ እስከምትጀምር ብዬ ነው። ረመዷን ላይ ሆኖ ነው እኔ ረመዷን ላይ ነው የወለድኩት፣ ለዛ ነው እንጂ ጾም እኔ የአላህን ሐቅ ማጓደል ፈልጌ አይደለም፣ ግዴታ ነው ይሄ። ግን አሁን ምግብ ተጀመረልኝ፣ እንዴት አድርጌ ልጾም? ዞሮ ረመዷን ቶሎ ሳይገባ ግዴታ ጾሜ መጨረስ አለብኝ። ያ ግዴታ ነው። ስለዚህ እንደዛ ብለሽ አትበይ፣ ከኒቃቡ ጋር ደግሞ አትበይ። ኒቃብ የለበሰ ሰው መቼም እንደው አንዳንድ መልካም እህቶች መልስ ሰጥተውሻል። ኒቃቡ የለበሰ ሰው ሁሉንም ኢባዳ ትሰራለኝ ማለት አይደለም። ኢባዳ ኒቃብ የለበሰ ጊዜ ፍጹም ናት ማለት አይደለም። ይህንን ልትረዱ ይገባል ውድ እህቶች እና ኒቃቡንና እኔን አንድ አታርጉ። ይሄ ማለት ልብስ ነው። ይሄ የሚለበሰው በቃ ሌላ ወንድን አጅነብይ የሆነ ወንድን ላለመፈተን በእኔ አይቶ መቼም እኔ መልካም ባላምር እንኳን በእኔ ደግሞ ሙሀባ የሚያገጣጥማችሁ ነገር አለ። በእኔ እንዳይፈተን ኒቃብ ታለበሳችሁ መኳኳል አለ፣ ሚኪያጅ መቀባት አለ፣ ከንፈራችሁ ሊፕስቲክም ሆነ መቀባት አለ። ያ ነገር ሲኖር ወንድን ምን ላይ ጣላችሁት? ፊትና ላይ ጣላችሁ። ስለዚህ አላህ ደግሞ ከእንደዚህ አይነት ነገር እንዳላደርግ ነው የለበስኩት እንጂ የግዴታ እኔ ወንጀል አልሰራም ማለት አይደለም። ወንጀል እሰራለሁ፣ እንኳን እኔ አይደለም ነቢያቶችም ይሰራሉ። የማይሳሳቱት መላኢካዎች ብቻ የማይበሉ የማይጠጡ የአላህ ባሪያዎች እነሱ ናቸው ማለት የማይሳሳቱ ማለት ነው። እኛ በኒ አደም ሁሉ በኒ አደም ኸጣ ያለው ተረሳ ሰለም ሁሉም የአደም ልጅ ተሳሳች ነው። ከተሳሳች ሁሉ ደግሞ ፈጥኖ ወደ አላህ ተውበት የሚያደርግ ነው ተባለ እንጂ እኔ ልክ ፍጹም አድርጋችሁ እንዲያትስሉኝ። እኔ ምንም ተራ ሰው ወንጀል የምሰራ ሰው ነኝ እና ኒቃቡን የለበስኩት ሰውን እንዳልፈትን እንጂ እኔ የማልሳሳት ባሪያ ግን አንዳንድ እህቶች እንደዛ አድርጋችሁ እንደዛ ብላችሁ የምስሉት መቼም ኒቃብ የለበሳችሁ እንዲሁ እንደማትሆኑ ተስፋ አድርጋለሁ። እና እንግዲህ ብዙ ዛዛት አበዛሁባችሁ። ቪዲዮውን like አድርጉት። ቪዲዮውን እናንተ ማየት እንኳ ባትፈልጉ በቃ ስልካችሁን ከፍታችሁ ሙሉውን እውልኝ፣ ሰዓቱ ይቆጥርልኛል ማለት ነው። ግን እናንተ ጀምር አድርጋችሁ ካለፋችሁ ሰዓቱ ሊቆጥር አይችልም። እና ይሄ ምርጥ ኒቃብ ደግሞ ከአረብ ሀገራት ነው ያመጣሁት። እንደዚህ አይነት ኒቃብ ብታመጡ እዚህ ኢትዮጵያ ላይ ስትመጡ በጅልባብ አንድ አይነት color ታሰሩታላችሁ ማለት ነው። ኢትዮጵያ ላይ እንደዚህ አይነት ኒቃብ መስራት አይችሉበትም። እንደዚህ ጎማ ምናምን ያለው ማለት ነው። እዚህ ጋር ተበጥሶብኝ አንድ ኒቃብ መስራት ለራሱ አልቻሉበትም። እና ኢንሻአላህ ዛሬ በጣም ወሬ ያበዛውባችሁ። በሌላ ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።